ኢትዮጵያ ልማትና ዓመታዊ በጀታቸውን ከውጭ ለጋሾች በተለያዩ መንገዶች ከሚገኙ ድጋፎች ከሚያሟሉ የዓለማችን ሀገራት ከቀዳሚዎቹ ተርታ ትገኛለች። ባለፉት ቅርብ ዓመታት ሀገራችን ከውጭ ምንጮች በተለያዩ መልኮች ማለትም በብድርና በድጋፍ መልኩ ያገኘችውን በተመለከተ የተመዘገበው መረጃም ይህንን ያሳያል።
ከ10 ታላላቅ እርዳታ ተቀባይ ሀገሮች፣ ከ164 እርዳታ ተቀባይ ሀገሮች ኢትዮጵያ ለምሳሌ ባለፈው ዓመት 2019 ደግሞ ሰባተኛ ሀገር ነች። እርዳታን በከፍተኛ ደረጃ በመቀበል ወደ 4.8 ቢሊዮን ዶላር ማለት ነው፣ ቢሊዮን ዶላር አካባቢ ተቀብላለች ኢትዮጵያ።
የዜጎችን መሰረታዊ የኑሮ መሻሻል የሚያሳዩ መመዘኛዎችን በማሳደግና ትርጉም ያለው ለውጥ በማምጣት በኩል እየታየ ያለው ውጤት በተገኘው የድጋፍና ብድር ልክ አለመሆኑን የኢኮኖሚ ባለሙያው መረጃዎችን እማኝ አድርገው ይናገራሉ።
የኢትዮጵያን Human Development Index የምንለው በዚህ በትምህርት እንግዲህ ይሄ HDI የምንለው index በትምህርት፣ በጤና፣ life ብዙ በመኖር እንደዚህ እነዚህ እንትኖችን ወስዶ የሚሰላ ነው። በ UNDP የሚሰላ ነው እና ኢትዮጵያ ከታች ካሉት አነስተኛ የ Human Development Index ካላቸው 20 ሀገሮች ውስጥ ነው ያለችው። አንድ ለምሳሌ ያለፈውን ዓመት ብናይ 173ኛ ነች ኢትዮጵያ ከ186 ሀገራት ማለት ነው። ይሄ ለአንድ ዓመት የሆነ ሳይሆን ለበርካታ ዓመታት የመጣ ነው።
ለሚታየው ተቃርኖ የተለያዩ ሀቆችን በምክንያትነት ማንሳት ይቻላል። ባለፉት 2 ዓመታት ሀገራችን የተወጠረችባቸው የሕግ ማስከበርና የህልውና ዘመቻዎች አቅምና የኢኮኖሚውን ጉልበት መውሰዱ አልቀረምና በቅርብ ዓመታት ለታየው ጉድለት ምክንያት ሆኖ ይነሳል። ከዛ ባለፈ ድጋፍና ብድር የሚሰጡ አካላት ድጋፍና ብድሩን የራሳቸውን አሁናዊና ዘላቂ ዓላማ ለማሳካት የሚያደርጉት ጥረት የተደመረበት ነውና ሀገር የሚቀይሩ እርዳታና ብድሮችን ማግኘት እንደ አንድ ፈተና ሆኖ ይነሳል። ለዚህ ግዙፍ አብነት አለን።
የትኛውም መንገድ በብድርም ሊሆን ይችላል። አንድም ሀገር የህዳሴ ግድብን ለመደገፍ ፍላጎት አላሳየም። ሌሎች ግድቦችን፣ ትልልቅ ሀገርን ሊያሻግሩ የሚችሉ ፕሮጀክቶች ላይ እርዳታ ሲሰጠን አናይም።
የውጭ ድጋፎች ከሚመጡባቸው መንገዶች መካከል የሲቪል ማህበራት ድርጅቶች ይገኙበታል። በዘርፉ የሚታየው ችግርም የእርዳታና ድጋፍን no free lunch፣ ነፃ ምሳ የለም አባባል የሚያጎላ ሆኖ ይታያል።
ለምሳሌ አሁን በተፈጠረው የጸጥታ ችግር ላይ civil society ብዙ ድምፁ አይሰማም ነበር ከተወሰኑት በስተቀር። ምክንያቱም የገንዘብ የሚሰጣቸው አካል ይህንን engagement ላይፈልገው ይችላል። ስለዚህ የግድ ለሚሰጥ አካል በተወሰነ ደረጃም ቢሆን የእሱንም ሀሳብ ድምፅ መስማት ግዴታ ስለሚሆን እንደሱ አይነት ችግሮች ታይተዋል። እና ሀገር በችግር ውስጥ ከገባችበትና ብዙ መፈናቀሎች ከደረሱ በኋላ ግን እርዳታ የማድረግ ሂደቱ ላይ ግን በጣም አዎንታዊ የሆነ ሚና ሲጫወቱ እንደነበረም አይተናል።
የሚመጣው ገንዘብ ትርጉም ባለው መልኩ ለሀገር ጥቅም ሳይውል ተመልሶ የሚወጣባቸው መንገዶችም ብዙ ናቸው።
Indirectly ገንዘቡ በታዳጊ ሀገራት ስም ይገባል። ተመልሶ በተለያየ መንገድ በግብይት ሊሆን ይችላል፣ በደሞዝ መልክ ሊሆን ይችላል፣ በተለያዩ መንገዶች ተመልሶ የሚሄድበት።
ደግሞ በብዙ የልማት ጎዳናዎች ላይ እንቅፋት ሆኖ የቆመው ሙስና።
ሀገር ውስጥም ከገባ በኋላ በከፍተኛ ደረጃ ለ corruption ወይም ለዚህ ለሙስና በከፍተኛ ደረጃ ተጋላጭ የሆነ ፖለቲካ ሰዎች ሊሆኑ ይችላሉ። ከዛ area ጋር ግንኙነት ያላቸው ሰዎች ጋራ በተለያየ መንገድ በሙስናም በማጭበርበርም ሊሆን ይችላል።
እርዳታና ብድር በተገቢ መልኩ ሀገርን በሚቀይር መንገድ መጠቀም ተገቢ መሆኑ እንደተጠበቀ ሆኖ ከውስጥ በሚመነጭ የራስ አቅም ለማደግና ሀገራዊ ለውጥ ማምጣትን ታሳቢ በማድረግ መስራት ይገባልም ተብሏል።
እርዳታን refuse በማድረግ እንደነ ታይዋን ያሉ ሀገራት ጥሩ example ናቸው፣ በራስ አቅም ማደግ። ይህንን ስንል ግን support አያስፈልገንም ማለት አይደለም። ምክንያቱም እኛ በጣም ብዙ የሚቀረን ድሃ ሀገሮች ነን። Support ያስፈልገናል። Support ኣችን ግን ስር ነቀል ለውጥ ሊያመጣ የሚችል ቢሆን የምናገኘውን support ማህበረሰባችንን ከጠባቂነት ወደ ሰጪነት መቀየር እንችላለን።
የውጭ እርዳታ፣ የውጭ ድጋፍ መጥፎ ባይሆንም በራሱ የራሱ የሆነ ደግሞ ተጽዕኖዎች አሉት። ያው ገንዘብ የሚሰጥ ሰው በቀላሉ dictate ሊያደርግ ይችላል ወይም ሊመራ ይችላል። ሀሳቡን፣ ፍላጎቱን በአንተ በኩል ሊፈጽም ይችላል። ከዛ ተጽዕኖ መላቀቅ የምትችለው በራስ አቅም መንቀሳቀስ ስትችል ነው። በራስ ገንዘብ መስራት ስትችል ነው። እና ከዚህ አኳያ በጣም ብዙ ስራ ያስፈልጋል።
ወደ ልማት ሊቀየር የሚችለው የተፈጥሮ ሀብት ብዙ፣ አየርና ምድሩ ለልማት የተዘጋጀ ነውና ተሸጋጋሪ ብድርና ዕዳን ለትውልድ ላለማውረስ መስራት የትውልዱ ኃላፊነት ሆኖ ይነሳል።
ቆራጥ አመራር፣ ጥሩ ኢንስቲትዩት ያስፈልገናል። ብልጦች ከሆንንና የሚመጣውን ገንዘብ ለተባለለት ዓላማ መሰረታዊ ፍላጎትን ብቻ አሟልቶ ዛሬን ለማደር ሳይሆን ነገን ለመቀየርና ከተቀባይነት ወደ ስጭነት፣ እንግዲህ ደጋግሜዋለሁ፣ ለመቀየር target አድርገን ከሰራን በጣም በአጭር ጊዜ ያንን ማድረግ እንችላለን።